ለስላሴ ሶስት አይባልም፣ ልዩ ሶስትነት ነው የሚባለው። ልዩ ሶስትነት ማለት ምንድን ነው ካልን ስላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ናቸው ማለት ነው። ልዩ ሶስትነት ማለት ይሄ ነው። በአንድነት ውስጥ ያለ ሶስትነት፣ በሶስትነት ውስጥ ያለ አንድነት ማለት ነው። እና እንግዲህ አንድነትን በሶስትነት፣ ሶስትነትን በአንድነት ሲያብራራልን መጽሐፋችን ምንድን ነው የሚያነሳው? ለምሳሌ ስላሴ አንድ ናቸው፣ ስላሴ ሶስት ናቸው ስንል እንዴት የሚለውን ነጥብ ያነሳል። ለምሳሌ ገጽ 33 ላይ ሄደን ብናይ የስላሴን ልዩ ሶስትነት ይለዋል። ሶስትነቱን ልዩ ሶስትነት። አሁን ልዩ ሶስትነት ሲል ሶስት የሚሆኑበት ነገር ምንድን ነው? አንድ የሚሆኑበት ነገር ምንድን ነው የሚለውን ነገር ማንሳት ያስፈልጋል። እንግዲህ ስላሴ አንድ ናቸው ስንል በመለኮት፣ በህልውና፣ በባህሪ ይህንን ዓለም በመፍጠር በማሳለፍ አጋዕዝተ ዓለም ስላሴ አንድ ናቸው። ሶስት ደግሞ ስንል በአካል፣ በስም፣ በግብር ሶስት ናቸው ስላሴ። ስለዚህ በመለኮት በህልውና አንድ ሲሆኑ በአካል በስም በግብር ሶስት መሆናቸውን ይነግረናል ማለት ነው። አካል ምንድን ነው ራሱ የሚለውን ነገር መጽሐፋችን ላይ ገጽ 33 ላይ ሲያነሳ ምን ይላል? አካል ማለት ከራስ ፀጉር እስከ እግር ጥፍር ያለው አካል አካል ይባላል። እንግዲህ አካል ውስጥ ምን አለ ማለት ነው? ከራስ ፀጉር እስከ እግር ጥፍር ስንል ገጽ የሚባል ነገር አለ ማለት ነው። ገጽ የምንለው አንድ ሰው የምንለይበት አይደል? ሰው ለምሳሌ ከአንገቱ ከተቆረጠ መለየት አይቻልም አይደል? ሰው ሰውነቱን እከሌ ብሎ ለመለየት ገጽ ነው የምናየው። ገጽ ማለት የአንድን ሰው ልብስ የማይሸፍነው ከአንገት በላይ ያለው አካል ገጽ ይባላል። ሁለተኛው መልክ ነው። መልክ ቀይ፣ ጥቁር፣ ቆንጆ ምንለው የፊቱን ገጽታ አይተን ማለት ነው። ሌላኛው ስም ነው። ስም ደግሞ ስንል እንግዲህ ከራስ ፀጉር እስከ እግር ጥፍር ያለው ሰው የሚወከልበት represent የሚደረግበት፣ ለምሳሌ እኔን ለምሳሌ ስሜን ስጠራኝ ያ ስም እኔን ነው የሚወክለው ማለት ነው። ከእግር ጥፍር እስከ ራስ ጠጉር ያለውን አካሌን ለይቶ ማን እንደሆንኩም ታውቄ የመጠራበት ስም ነው። ስለዚህ አሁን እዚህ መጽሐፋችን ላይ የሚለው የአካል ስም የሚባል አለ። አሁን ለምሳሌ የአካል ስም ሰው ሲባል፣ አንበሳ ሲባል ምን ማለት ነው ከተባለ ለምሳሌ አካሉ ሲኖር የሚገኝ ስም ነው የአካል ስም። ለምሳሌ ሰው የምትለው ሰው ሲኖር ነው ሰው የምትለው። አንበሳ የምትለው አንበሳ ሲኖር ነው አንበሳ ብለህ የምትጠራው። ስለዚህ አካሉ ሲኖር የሚሰጥ ስም ነው የአካል ስም የምንለው። ሌላው የግብር ስም ደግሞ ይባላል። የግብር ስም ደግሞ ማለት ሰው በስራው የሚያገኘው ስም ደግሞ አለ። ለምሳሌ መምህር ስትል መምህር ከሆነ መምህር ይባላል። ተማሪ ከሆነ ተማሪ ይባላል። ሰዓሊ ስትል ስዕል የሚስል ሰው ሰዓሊ ተብሎ ይጠራል ማለት ነው። ስለዚህ አሁን ስላሴ ስንል ምን ማለታችን ነው? ስላሴ በአካል ስንት ናቸው? ሶስት ናቸው። በአካል ሶስት ናቸው ማለት ለስላሴ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አላቸው ማለት ነው። ስለዚህ ለአብ የራሱ የሆነ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ለወልድም እንደዚሁ ለመንፈስ ቅዱስም ልክ እንደዛው ማለታችን ነው። ግን አሁን እዚህ ጋር አባ ሕርያቆስ በቅዳሴው ላይ የሚነግረን ነገር አለ። ለምሳሌ በተፈጥሮ ስርዓት አባት ልጅን ሲወልድ በዘመን ማን ይቀድማል? አባት ይቀድማል። በዘመን ደግሞ ልጅ ደግሞ ከአባት ኋላ ይከተላል። ለስላሴ ግን እንደዛ አይደለም። አብርሃም ይስሐቅን እንደሚወልደው ይስሐቅ ደግሞ ያዕቆብ እንደሚወልደው አይደለም ይላል። ምክንያቱም እግዚአብሔር አምላካችን አስቀድሞ ምን ብሏል ነበረ ማለት ነው። ስለዚህ ከአባቱ ከአብ ቅድመ ዓለም ድኅረ ዓለም ከመቤታችን ከድንግል ማርያም ሲወለድ ክርስቶስ መጀመሪያ ያልተወለደ ሆኖ አይደለም። ድኅረ ዓለም ከድንግል ማርያም ሲወለድ ቅድሚያ ከአባቱ ከአብ ቅድመ ዓለም ምን ብሎ ነበር? ተገኝቶ ነበር። ስለዚህ ልክ በምድራዊ አይነት ስርዓት እንዳይመስለን ሰው አባቱ እንደሚቀድመው በዘመኑ ልጅን እንደዛ አይነት ስርዓት እንዳይመስለን አብ አባት ነው ስንል ኋላ ግብራቸው ላይ እንመጣለን። የአብ ግብሩ ምንድን ነው ካለ አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። ሰራጺ ማለት የወጣ የተገኘ ማለት ነው። መንፈስ ቅዱስ ዘሰረጸ እምአብ፣ መንፈስ ቅዱስ የወጣው የተገኘው ከአብ ነው። ስለዚህ መቀዳደም መከታተል የለባቸውም ለስላሴ ሲነገር ማለት ነው። እና እዚህ መጽሐፍ ላይ ስናወራ ሌላ የሚያነሳው ስላሴን ለምሳሌ እኛ በእኛ በራሳችን ውስጥ መረዳት እንችላለን። ስላሴ በሰው ነፍስ ይመሰላሉ። ለምሳሌ እኔ አሁን በቀላሉ እኛን አንድ ሰውን እኔን ለምሳሌ ላንሳል። እኔ ምን አለኝ? ሶስት ነገር አለኝ። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሏል አጋዕዝተ ዓለም ስላሴ። ሰው እግዚአብሔርን የሚመስለው አንዱ በምኑ ነው? በነፍሱ ነው። ነፍስ ሶስት ነገር አላት። ለባዊነት ማሰብ፣ ነባቢነት መናገር፣ ሕያውነት እስትንፋስ ነው።
እኔ አሁን ሶስት ነገር አለኝ። በልቤ አስባለሁ፣ በአንደበቴ እናገራለሁ፣ በስትንፋስ እተነፍሳለሁ። ይሄ ሶስት ነገሮች ሁሉ ያለኝ ልብ ስላለኝ ወይንም ምን ስላለኝ ነፍስ ስላለኝ ነው። ስለዚህ እኔ ግን ሶስት ሰው አልባልም። ግን ምን አለኝ? ሶስት ነገር አለኝ ማለት ነው። እስትንፋስ አለኝ፣ ልብ አለኝ፣ ቃል አለኝ። እኔ ሶስት ብስራት አልባልም፣ አንድ ነኝ። በእኔ ውስጥ ግን ሶስት ነገር አለ። ለስላሴም እንደዛ ነው። ለስላሴ ልባቸው አብ ነው። ለስላሴ ቃላቸው ወልድ ነው። ለስላሴ እስትንፋሳቸው መንፈስ ቅዱስ ነው። ስለዚህ ስላሴ በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ሕያው ሆነው ይኖራሉ ማለት ነው። በአንድነት ውስጥ ያለ ሶስትነት፣ በሶስትነት ውስጥ ያለ አንድነት ማለት ይሄ ነው እና ብዙ ነገሮችን ማንሳት እንችላለን። ስለዚህ አንዱ በሰው ነፍስ ነው፣ በፀሐይም እንመስልና እንጠቀልላለን።
የተለመዱ ሀሳቦችም ስለሆኑ ምናልባት ያው እነሱ ያንብቡት ፈልገው በጣም በጥልቀትና በተብራራ መልኩ ልክ ቅድምና የሌለው መሐመዳውያን እንደሚያነሱት ወይም ሌሎች እንደሚናገሩት እንዳልሆነ በዮርዳኖስ ጌታችን በዮሐንስ እጅ ሲጠመቅ ይሄ ሶስትነት እንደተገለጠ መጽሐፉ ያብራራል። የምወደውና የምወደው ልጄ ይህ ነው ሲል እሱ በማን ቃልነት ተናገረ ብለው ያብራራዋል መጽሐፉ። ስለዚህ በወልድ ቃልነት እንደተናገረ ያብራራል። ስለዚህ አስቀድሞ የነበረ ስለመሆኑ በዮርዳኖስ በዮሐንስ እጅ ይጠመቅ የነበረው አካላዊ ቃል ኢየሱስ ክርስቶስ በአንድነቱ ሶስትነት ሁሉም አንድ ላይ ከዛ በርግብ አምሳል መንፈስ ቅዱስ መታየቱ መጽሐፍ ቅዱሱ የመሰከረው ሶስትነትና አንድነት የተገለጠበትን ያብራራልና በብሉይና በአዲስ ኪዳን የተመሰሉ ምሳሌዎችና አበው ያብራሩበት በተለይ ከሃይማኖት አበው ወስዶ የሚናገራቸው አሉ። እነሱን ጥቂት ነገር ብለህን ብንጨርሰው ይህን ሀሳብ።
በጣም ጥሩ። እንግዲህ ሊቃውንቱ አባቶቻችን እንግዲህ ከሃይማኖት አበው ላይ የሚያነሷቸው ከገጽ 64 ላይ ገብተው ያነቡት ቅዱሳን አባቶቻችን ስለ ሚስጥረ ሥላሴ የተናገሩት ሀሳብ አለ። ለምሳሌ እኔ አንዱን ላንሳ። ሃይማኖት አበው ዘጎርጎርዮስ ምን ይላል? ሳናቋርጥ የሶስቱን ምስጋና አንድነት እንናገራለን። የሶስቱን ፍጹም አሸናፊ አንድ አምላክ እግዚአብሔር አብ አለ። አንድ አምላክ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ሆይ ቅዱስ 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 ተብለ የምትመሰገነው ምስጋና በሰማይና በምድር ሙሉ ነው አለ። ሶስት ጊዜ ቅዱስ አለ፣ ለአብ ለወልድ ለመንፈስ ቅዱስ። ስለዚህ ሳናቋርጥ የሶስቱን ምስጋና ማለት አብን በምናመሰግንበት ምስጋና ወልድን እናመሰግናለን፣ ወልድን በምናመሰግንበት ምስጋና መንፈስ ቅዱስን እናመሰግናለን ማለት ነው። ሌላው ለምሳሌ ቅዱስ ኤጲፋኒዎስ ራሱ በሃይማኖት አበው ላይ ምን ይላል? የባሕርይ አምላክ አብን በተለየ አካሉ አንድ እንደሆነ እናውቀዋለን አለ። አብን በተለየ አካሉ አንድ እንደሆነ እናውቀዋለን። የባሕርይ አምላክ ወልድን በተለየ አካሉ አንድ እንደሆነ እናውቀዋለን። የባሕርይ አምላክ መንፈስ ቅዱስን በተለየ አካሉ አንድ እንደሆነ እናውቀዋለን። እሊህ ሶስቱ አካላት የተፈጠሩ አይደሉም። አሁን እንግዲህ የአርዮስን ትምህርት እዚህ ጋር ሊቁ በምልአት እየነገር ነው። የተፈጠሩ አይደለም፣ ወልድ ፍጡር ነው ብለዋል አርዮስ። በጉባኤ ኒቅያ ላይ የተወገዘው ውጉዙ አርዮስ ማለት ነው። ስለዚህ ምን አለ? እነኚህ ሶስቱ አካላት የተፈጠሩ አይደሉም፣ ፍጡር አይደሉም። በዚህ ጊዜ ተገኙ፣ በዚህ ጊዜ ያልፋሉ መባል የለባቸውም፣ አይለወጡም፣ አይናወጡም ይላል። ትንቢተ ሚልክያስ ምዕራፍ 3 ላይ ራሱ ምንድነው የሚለው? እኔ እግዚአብሔር አልለወጥም ይላል። በነገራችን ላይ እግዚአብሔር የሚለው ቃሉ ራሱ አንድነትም ሶስትነትም ነው የሚናገረው። ቅድም እንዳልከው በፈለገ ዮርዳኖስ በእደ ዮሐንስ ሲጠመቅ አብ በደመና ተናገረ። ምክንያቱም አብ በደመና ምን አለ? ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጄ እርሱ ነው፣ እሱን ምን በሉት ስሙት አለ። እርሱን ስሙት። ስለዚህ ለስላሴ ቃላቸው ማን ስለሆነ? ወልድ ስለሆነ እርሱን ስሙት አለ። ወልድ ደግሞ በእደ ዮሐንስ ሲጠመቅ ታየ በራሱ አካል። አብ ሲናገር እዛ ጋር ሰማ ነው አካል እንዳለው የራሱ አካል አለው ብለን የለ ወልድም የራሱ አካል አለው እንዳልነው ሲጠመቅ ታየ። መንፈስ ቅዱስ በአምሳለ ርግብ መጥቶ ወልድ ክርስቶስ ላይ ሲያርፍ ክንፉን አሰይፎ አየን ማለት ነው። ስለዚህ መንፈስ ቅዱስም የራሱ አካል እንዳለው አየን ማለት ሶስቱ አካል የምንላቸው በምልአት በአዲስ ኪዳን ተገልጠዋል ማለት። ስለዚህ ቅዱስ አግናጢዮስ የሚለውን ብናይ እሊህ ሶስቱ አካላት በጌትነት በክብር ፍጹማን ናቸው፣ በአንድ መለኮት አንድነትም አንድ ናቸው ይላል። ስለዚህ በመለኮት አንድ መሆናቸውን በስም በግብር በአካል ግን ሶስት መሆናቸውን በምልአት ይነግረናል ማለት። ስለዚህ የቅዱሳን አበው ምስክርነትን ብንጠቅስ ብዙ ነገሮችን ማንሳት እንችላለን።